መጽሐፍ ቅዱሳችሁን አውጡና ከኔ ጋር አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 5 ጀምሮ ያለውን ረዘም ያለ ክፍል ነው፣ ሁሉ ነው የምናነበው። እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 5 ጀምሮ፣ ለመሆኑ አጵሎስ ምንድን ነው? ጳውሎስስ ምንድን ነው? ጌታ ለእያንዳንዳቸው በሰጣቸው መጠን የሚሰሩ አገልጋዮች ናቸው። እናንተም ወደ እምነት የመጣችሁት በእነርሱ አማካይነት ነው። እኔ ተከልኩ፣ አጵሎስ ውሃ አጠጣ፣ ያሳደገው ግን ማን ነው? እግዚአብሔር ነው። ስለዚህ የሚያሳድግ እግዚአብሔር እንጂ የሚተክልም ሆነ የሚያጠጣ ምንም አይደለም። የሚተክልም ሆነ የሚያጠጣ አንድ ናቸው። እያንዳንዱም እንደ ስራው መጠን የራሱን ሽልማት ይቀበላል። እኛ ከእግዚአብሔር ጋር አብረን የምንሰራ ነንና እናንተም የማን እርሻ? የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንጻ ናችሁ። ከእግዚአብሔር በተሰጠኝ ጸጋ መጠን እንደ አንድ ብልህ ግንበኛ መሰረትን ጣልኩ፣ ሌላውም በላዩ ላይ ይገነባል። ነገር ግን እያንዳንዱ እንዴት እንደሚገነባ መጠንቀቅ አለበት። ምክንያቱም አንድ ጊዜ ከተመሰረተው መሰረት በቀር ሌላ መሰረት መጣል የሚችል ማንም የለም። ይህም መሰረት ማን ነው? ኢየሱስ ክርስቶስ ነው። ማንም በዚህ መሰረት ላይ በወርቅ ወይም በብር፣ በከበረ ድንጋይ ወይንም በእንጨት፣ በሳር ወይንም በአገዳ ቢያንጽ ስራው እንዴት እንደሆነ ይታያል። ምክንያቱም የትኛው ቀን? ያ ቀን ወደ ብርሃን ያመጣዋል። በእሳት ስለሚገለጥ እሳቱ ለእያንዳንዱ ሰው ስራ ምንነት፣ የእያንዳንዱ ሰው ስራ ምንነት ይፈትናል። ማንም የገነባው ስራ ቢጸናለት ሽልማቱን ይቀበላል። ስራው የተቃጠለበት ግን ሽልማት ይቀርበታል። እርሱ ራሱ ግን ይድናል። ይሁን እንጂ የሚድነው በእሳት ውስጥ በጭንቅ እንደሚያልፍ ሆኖ ነው። እናንተ ራሳችሁ ማናችሁ? የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ በውስጣችሁ እንደሚኖር አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያም ቤተ መቅደስ እናንተ ናችሁ። ማንም ራሱን አያታል። ከእናንተ ማንም በዚህ ዓለም ጥበበኛ የሆነው ቢመስለው ጥበበኛ ይሆን ዘንድ ራሱን እንደ ሞኝ ይቁጠር። የዚህ ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና እንዲህ ተብሎ ተጽፏልና እርሱ ጥበበኞችን በራሳቸው ተንኮል ይይዛቸዋል። በሌላ ስፍራ ደግሞ ጌታ የጥበበኞች ሐሳብ ከንቱ መሆኑን ያውቃል ተብሎ ተጽፏል። እንግዲህ ማንም በሰው አይመካ፣ ሁሉ ነገር የእናንተ ነውና፣ ጳውሎስም ሆነ አጵሎስ ወይንም ኬፋ፣ ዓለምም ሆነ ሕይወት ወይም ሞት፣ አሁን ያለውም ሆነ ወደፊት የሚመጣው ሁሉ የማን ነው? የእናንተ ነው። እናንተም የማን ናችሁ? የክርስቶስ ናችሁ። ክርስቶስ ደግሞ የማን ነው? የእግዚአብሔር ነው። አባት ሆይ፣ በዚህ ከሰዓት በኋላ በፊትህ ቆመናል። ቃልህን ከፍተናል። እግዚኣብሔር ሆይ፣ የልብህን ሐሳብ እንድትከፍትልን በክርስቶስ ኢየሱስ ስም እንጸልያለን። ይህ ቃል የከበረ ነው። ይህ ቃል ያንተ እስትንፋስ ነው። ይህ ቃል ያንተ ድምፅ ነው። የምንናገረውም ሆነ የምንሰማው በአንተ የክብር መጠን ነው። እግዚኣብሔር ሆይ፣ አቤቱ እናይ ዘንድ ዓይኖቻችንን ክፈት። እንሰማ ዘንድ እግዚኣብሔር ሆይ ጆሮቻችንን ክፈት። አቤቱ የእኔም የባሪያህ የልቤ ሐሳብ በፊትህ ንጹሕ እንዲሆን፣ አንደበቴና ልቤ በፊትህ የታረቁ እንዲሆኑ መሰማትን እንድትሰጠኝ፣ ቃልህን እንደሚገባ በታማኝነት መናገር የምችልበትን ጸጋ አንተ ስጠኝ። አባት ሆይ፣ ሐሳባችንን መንፈሳችንን የሚሰርቁ የርኩሳን መናፍስት ኃይላት በሙሉ በስምህ ስልጣን የተከለከሉ ይሁኑ።
አባቱ በመካከላችን ክብር፣ በዙሪያችን የእሳት አጥር ሁነን በጌታችን በኢየሱስ ስም አሜን። ክብር ለጌታ ይሁን። በዚሁ መንፈስ እንቀመጣለን። ጳውሎስ ባለፈው ምስራቅ ስትናገር ዳምሽም ሲናገሩ ከነበሩት ላይ ነው መሰረት አድርጌ የሚቀጥለውና ዛሬ የምንመለከተው ጳውሎስ እንዴት ቤተ ክርስቲያንን ወደ ራሱ ሊመልሳት እንደፈለገ፣ ጳውሎስ የሚያነሳቸው በቆሮንቶስ ቤተክርስቲያን የሚያነሳቸውን ችግሮች ሁሉ የሚፈታበትን መንገድ ነው የምንመለከተው። እና በዚህም ዘመን ላለችዋ ቤተክርስቲያን የመመለሻ፣ የመዳኛ፣ የመዋጇ ዋናው ዋናው እና ብቸኛው መንገድ የእግዚአብሔር ቃል ብቻ ነው። ክብር ለእግዚአብሔር ይሁን። እዚህ ጳውሎስ ከምዕራፍ 1 እስከ 4 ባለው ክፍል ባለፈው በዚህ ጉዳይ ላይ በጣም ተነጋግረናል። በዋነኛነት የሚያነሳውና የዚህም ዘመን ቤተክርስቲያን የዛሬይቷን ቤተክርስቲያን ዋና ችግር ሆኖ አብይ ችግር ሆኖ የምንመለከተው የመከፋፈል ጉዳይ ነው። የአመራር ከስሩ የተናጋ የአመራር ችግር ነው። ሰው ተኮር አመራር እና ይሄ ቤተክርስቲያን እንዴት እንዳወከ ጳውሎስ ለቆሮንቶስ ቤተክርስቲያን ይጽፍላቸዋል እና እሱንም አስከፍተውታል። እሱን የሚቀጥለው ሳምንት ምዕራፍ 4ን ስንመለከት ጳውሎስ ከቤተክርስቲያኒቱ ጋር በተያያዘ ጉዳይ ከክፍፍል ጋራና የቤተክርስቲያኒቷን ተአማኒነትና ቅቡልነት የጎዳበትን ያንን ጉዳይ በማንሳት ራሱ እንዴት እንደመለሰ፣ ይሄንን እንዴት አድርጎ፣ ምክንያቱም አንዱ የመከፋፈሉ ምክንያት ጳውሎስ ራሱ ነበር እና አንዳንዶቹ የማንን ይሉ ነበር? የጳውሎስ ይሉ ነበር። እና ጳውሎስም ይሄ ነገር በጣም አስከፍቶታል። እና ጳውሎስ ተከታዮችን ለማፍራት እዛ ከተማ አልሄደም፣ ሌሎቹንም ለማፍረስ አልሄደም፣ የራሱንም group ይዞ ለመውጣት አልሄደም። እና ቤተክርስቲያን እንዴት አድርጎ ወደ እውነተኛው የክርስቶስ ማንነት እንደ መራት እንመለከታለን። ዛሬ ጳውሎስ ሁል ጊዜ እንደሚያደርገው በዚህም ክፍል ላይ ቤተ ክርስቲያንን የቤተ ክርስቲያንን ማንነት በማስታወስ፣ የቤተ ክርስቲያንን ማንነት ብቻ አይደለም፣ በክርስቶስ የተሰራውን ያን የድነት ስራ የቤተ ክርስቲያን ማንነት የሚመነጭበትን ያንን ክርስቶሳዊ የቤዛዎች ስራ በማስታወስ አንደኛ፣ ሁለተኛ ደግሞ ይሄ በቤዛዎች ስራ የተመሰረተችው የክርስቶስ አካል እሷን እንዲያገለግሉ የተሾሙ አገልጋዮች የእነሱን ጥሪና ማንነት በተመለከተ ጳውሎስ የሚወስዳቸውን እርማቶች፣ በመጨረሻ የክርስቶስ ኢየሱስ አካል ራሷ ማንና ምን እንደሆነች ጥሪዋንና ማንነቷን በማስታወስ ጳውሎስ ይህንን የመከፋፈል ጉዳይ እንዴት ጳውሎስ ምላሽ እንደሰጠ እንመለከታለን። በዛሬው ክፍል ላይ ሁልጊዜ ነው የምንመለከተው። ለምሳሌ ጳውሎስ የራሱ ይህን ክፍል ሲጀምር እንደምታውቁት ጳውሎስ የዚች ቤተክርስቲያን ጉዳይ በጣም አሳስቦታል። በጣም። እና ምናልባት ከሌሎቹ ጳውሎስ ከጻፋቸው መልእክቶች ለየት ባለ መልክ ይቺ ቤተ ክርስቲያን የነበረችበት ቀውስና ሐዘን የጳውሎስን ልብ በጣም አስተግዞታል። አገልግሎቱንም ስንኩል አድርጎታል። ልቡ በጣም ያዘነበት ሰው ነው። ለቆሮንቶስ ሲያስብ ታላላቅ የ doctrine ጉዳዮችን አያነሳም። ለምሳሌ ሮሜ ላይ እንደሚያነሳው ወይንም ቆላሲያስ ላይ እንደሚያነሳው ወይንም ኤፌሶን ላይ እንደሚያነሳው ወይንም ገላትያ ላይ እንደሚያነሳው ታላላቅ የ doctrine ጉዳዮችን ዶግማዎችን አያነሳም ጳውሎስ። ዋናው እቺ ቤተ ክርስቲያን በጣም በውስጧ ያለው መከፋፈል፣ በውስጧ ያለው ፈርጀ ብዙ የክርስቶስን መንፈስ ያሳዘነ፣ የቤተ ክርስቲያኒቷን ምስክርነት የጎዳ በጣም ብዙ ነገር ጳውሎስ ከኤፌሶን ሆኖ የሰማውን ምላሽ ይሰጣል። አንዱ ምላሽ ከሰጠበት ጉዳይ እንደምታውቁት የክፍፍል ጉዳይ ነው። ይሄ በዚህ ዘመን መቼስ በተለይ ደግሞ ለኢትዮጵያ ወንጌላውያን አማኞች በጣም ከባድ ጊዜ እንደሆነ ሁላችንም የምናውቀው ጉዳይ ነው። ከክፍፍል ጋር በተያያዘ ከአገር ቤት ጀምሮ በዲያስፖራ ባለችዋን ቤተ ክርስቲያን በየከተማው የምንመለከተው ጩኸት ነው እና ሰሞኑን ሁለት ከተማዎች ነበርኩኝ፣ በኮሎምቦስ ኦሃዮ እና ደግሞ ዴንቨር ላይ ከመሪዎች ጋር ነው በአብዛኛው ያሳለፍኩት እና በየከተማው የምሰማው ነገር ይሄ ነው እና መከፋፈል፣ እኛም ከተማ ያለው ችግር በጣም ብዙ challenge፣ አገር ቤትም ያለው challenge ነው እና ይሄ ያዋጣሉ፣ sustainable ነው ወይ? በዚህ መልክ ቤተ ክርስቲያን ልትቀጥል ትችላለች ወይ? እና ጳውሎስ የሚወስደው እርማት አለ። ቤተክርስቲያን እንድትነሳ፣ እንድትፈወስ፣ ቤተክርስቲያን እንድትወጣ የቤተክርስቲያን ማንነት በማሰብ ጳውሎስ ምላሽ ይሰጣል። አንዱ በእነዚህ አራት ምዕራፎች ውስጥ አንዱ የሚያነሳው ነገር ጳውሎስ በመጀመሪያ ቤተክርስቲያኒቷን የሚመልሳት ችግሯን የሚፈታው ማንነቷን በማስታወስ ነው እና እንደዚህ ብሎ ነው የሚጀምረው። ለምሳሌ ምዕራፍ 1 ላይ ጳውሎስ እንደዚህ ይላል።
ሰላምታው ራሱ ምዕራፍ 1 ቁጥር 2 ላይ በቆሮንቶስ ላለችው የማን ቤተ ክርስቲያን፣ የማን? የእግዚአብሔር ቤተ ክርስቲያን ብሎ ቤተ ክርስቲያኒቷን ካለችበት መከፋፈል እንድትወጣ፣ በ group የተከፋፈለች ናት። በከተማዊቱ ውስጥ በጣም በብዙ አይነት የሞራል ችግር ውስጥ የገባች ቤተ ክርስቲያን ናት። በአሕዛብ ዘንድ እንኳን የማይሰማ ብዙ ነውር በመካከሏ ያለች ቤተ ክርስቲያን ናት። እንደገና ደግሞ ቤተ ክርስቲያኒቷ በብዙ መንገድ ተከፋፍላ በብዙ ጉልበት አጥታ ውስጧ የተቦረቦረች ቤተ ክርስቲያን ናት። እንዳችን ቤተ ክርስቲያን በወቀሳ አይደለም የሚጀምረው፣ ማንነቷን በማስታወስ ነው የሚጀምረው። በጣም የተደነኩት በዚህ ምን ብሎ ነው የሚያስበው? የእግዚአብሔር ቤተ ክርስቲያን ብሎ ነው የሚጀምረው። ምን ብሎ ለተከፋፈሉት፣ ግማሹ የአጵሎስ ነኝ ለሚለው፣ ግማሹ የጳውሎስ ነኝ ለሚለው፣ ግማሹ የኬፋ ነኝ ለሚለው፣ ግማሹ የጳውሎስ ነኝ፣ ግማሹ ደግሞ የክርስቶስ ነኝ የሚለው እና ይሄ ነገር በጣም ልቡን ሰብሮታልና ከነዚህ ሰዎች ላይ ቤተ ክርስቲያኒቷን ይወስድና ጳውሎስ የማን ናት ይላታል? የእግዚአብሔር ቤተ ክርስቲያን ይላታል። እና ይሰበስባታል። ቤተ ክርስቲያንን ከሰው እጅ ያስጥላል፣ ከሰው አመለካከት ያስጥላትና ወደ ክርስቶስ የእግዚአብሔር ቤተ ክርስቲያን በማለት ቤተ ክርስቲያኒቷ እንድትዋጅ፣ ቤተ ክርስቲያኒቷን በውስጧም ደግሞ ያሉትን group፣ በሰዎች ዙሪያ የተሰበሰቡ ሰብእ ተኮር የሆነን ክፍፍል ይሰበስብና ወደ ክርስቶስ ቤተ ክርስቲያኒቷን ይመራታል። እንደዚህ ይላታል፣ በክርስቶስ ኢየሱስ ተቀድሰው እና የሚቀድስ ክርስቶስ ነው ነው የሚላቸው፣ ሰው አይደለም ነው የሚላቸው። የእነርሱና የእኛ ጌታ የሆነውን የጌታችን የኢየሱስ ክርስቶስን በየስፍራ ሆነው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩት ይላል። እና ቤተክርስቲያኒቷን ከዛች ከ local ከተማ ያወጣታል። ከቆሮንቶስ ያወጣትና ቤተ ክርስቲያኒቷን በዓለም አቀፍ በአንዲት ካቶሊካዊት ዓለም አቀፍ ቤተ ክርስቲያን መድረክ ላይ ያስቀምጣታል። እንደዚህ ነው ልላችሁ የፈለግኩት። በዚህ ከሰዓት በኋላ በየትኛውም መልኩ በየትኛውም መንገድ እኔ እዚህ ቆሜ ሳገለግል ሁሌ የማስበው ነገር አዲስ ኪዳንን ወይም ችን ከተማ ብቻ እንደማገለግል አይደለም የማስበው። አንዲት የክርስቶስ አካል በዓለም ዙሪያ ያለችዋ የዛ አካል ነን ብዬ ነው የማስበው ሁላችንም። እና ጳውሎስ ይመልሳታል። እናንተ እኮ የቆሮንቶስ ብቻ አይደላችሁም ይላቸዋል። እናንተ የክርስቶስ ኢየሱስ የዋናዋ የዛች የሙሽራይቷ የቅድስት ቤተ ክርስቲያን አካል ናችሁ ይላል። ምን ለመሆን? በየስፍራው ምን ለመሆን ለተጠሩት? ቅዱሳን ለመሆን ለተጠሩት። ከዛ ያስታውሳቸዋል አራት ነገር። አንደኛው ከእግዚአብሔር ከአባታችን ይላል። ስለዚህ አንድ አባት ነን ይላል። የአንድ አባት ልጆች ነን ይላል። ሁለተኛ ከጌታ ይላል። አንድ ጌታ ነው። አንድ ጌታ፣ አንድ Lord ነው ያለን፣ አንድ ጌታ ነው ያለን። ሶስተኛ ከኢየሱስ ይላል። አንድ አዳኝ ነው ያለን ማለት ነው። አራተኛ ክርስቶስ ይላል። አንድ መሲህ ነው ያለን። አንድ አባት፣ አንድ ጌታ፣ አንድ ኢየሱስ፣ አንድ መሲህ። እንደዚህ ይልና ለሁላችሁ ምን ይላል? ጸጋና ሰላም ለእናንተ ይላል። የሚደንቅ ነገር ነው ጳውሎስ እና ትልቅ ትልቅ ምላሽ ነው የሚሰጠው ጳውሎስ። እና የእነሱን የወረደ መከፋፈል ጳውሎስ የሚመልስበት መልክ ቤተክርስቲያኒቷን ከፍ በማድረግ ነው። ከሰው እጅ በማስጣል፣ ከሰው አስተሳሰብ በማስጣል፣ ከ group በማስጣል፣ ከዘረኝነት በማስጣል፣ ከሰው አመለካከት በማስጣል፣ even ከ local idea በማስወጣት እግዚአብሔር በክርስቶስ የጀመረው ታላቅ የአድኅኖት ስራ ውስጥ በተጀመረችው የክርስቶስ አንድ ቤተ ክርስቲያን ውስጥ እኮ አካል ናችሁ ነው የሚላቸው። በጣም የሚገርም ነገር ነው። ጳውሎስ ይህን ምላሽ ይሰጣል። ይህ ማህበረሰብ ደግሞ እንዴት ነው የተመሰረተው? በጣም የሚገርም ነገር ይናገራል። በክርስቶስ ቤዛዊ ስራ እኮ የተጠራችሁ ናችሁ ይላል። ለምሳሌ ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን ምንድን ነው? የእግዚአብሔር ኃይል ነው፣ እንዲህ ተብሎ ተጽፏልና የጥበበኞችን ጥበብ አጠፋለሁ፣ የአዋቂዎችን እውቀት ከንቱ አደርጋለሁ። እዚህ ቤተ ክርስቲያን በግለሰብ አጀንዳ፣ በግለሰብ እውቀት፣ በግለሰብ ማንነት ላይ የተመሰረተች ሳትሆን ቤተ ክርስቲያን የተመሰረተችው በምኑ? በመስቀሉ ቃል። ክብር ለኢየሱስ ይሁን። ይህንን ያስታውሳታል የቆሮንቶስን ቤተ ክርስቲያን። እና በጣም ትልቅ ትልቅ መመለስ ነው ጳውሎስ የሚጠይቀው። በጣም የበሰለ ብሱል የሆነ ምላሽ ነው ጳውሎስ የሚሰጠው። ቤተ ክርስቲያን ተጀምሮ እስከሚያልቅ ድረስ የመስቀሉ ማህበረሰብ ናት። ማለት በመስቀሉ ላይ ከተሰራው ስራ የተነሳ ነው ቤተ ክርስቲያን ማንነቷን የምታገኘው ማለት ነው። ያ የመስቀል ቃል ደግሞ ለአይሁድ በጣም ሞኝነት እና በወቅቱ ለነበሩት የ Greco Roman world የማይሆን ነገር ነው። ሞኝነት የሚመስል ነገር፣ ጥበብ የሌለው የሚመስል ነገር፣ እግዚአብሔር ግን አንድ ክርስቶስን በመስቀል ላይ አሳልፎ በመስጠት የተዋጀ አንድ ማህበረሰብ ይላል። እግዚአብሔር ለቤተ ክርስቲያን የአንድነት መታደስ በዚህ መልክ ይስጠን። እና ጳውሎስ ቤተ ክርስቲያን ከዚህ ውጪ፣ ከዚህ ከመስቀሉ ቃል ውጪ ቤተ ክርስቲያን ልንሰበስባት አንችልም ነው። ቤተ ክርስቲያን የተሰበሰበችውና አንድ የሆነችው በመስቀሉ ስራ ነው ይላል። ለምሳሌ ቁጥር 23 ላይ እኛ ግን የተሰቀለውን ክርስቶስ እናደርጋለን፣ እንሰብካለን፣ እንሰብካለን። ይህም ለአይሁድ መሰናክል ለአሕዛብ ደግሞ ሞኝነት ነው ይላል ጳውሎስ። ምክንያቱም ለአሕዛብ እንዴት ነው አንድ አይሁዳዊ በመስቀል ላይ የሞተ ድነት የሚያመጣው ነው። ለአይሁድ ደግሞ መሰናክል ሆኗል። ምክንያቱም የዚህ አይነት መሲህ አልነበረም የጠበቁት። ጳውሎስ ግን እሱን ነው የምንሰብከው። ይሄን የምንሰብከውን ክርስቶስን እሱን ከኖርን ይላል ቤተ ክርስቲያን አንድነቷን እንደገና ታገኛለች፣ restore ታደርጋለች ነው የሚለው። ለምሳሌ እዛው ቁጥር 25 ላይ ይላል፣ ከ24 ጀምሮ አነበዋለሁ። እግዚአብሔር ለጠራቸው ግን አይሁድም ሆኑ ግሪኮች ክርስቶስ የማን ኃይል ይለዋል? የእግዚአብሔር ኃይል የእግዚአብሔርም ጥበብ ነው። ምክንያቱም ከሰው ጥበብ ይልቅ የማን? የእግዚአብሔር ሞኝነት ይጠበባል፣ ከሰውም ብርታት ይልቅ የእግዚአብሔር ድካም ይበረታል ይላል ጳውሎስ ያስታውሳቸዋል። ይህ ክፍል ሲጠናቀቅ ጳውሎስ ስለ መከፋፈል ጉዳይ ከማንሳቱ በፊት ይህን ክፍል የሚያጠቃልለው ቁጥር 30 ላይ ባለ ቁልፍ ቃል ነው። ምን የሚል ቃል አለ? በክርስቶስ ኢየሱስ ለመሆን የበቃችሁት ከማን የተነሳ ነው? ከእርሱ የተነሳ ነው። እርሱ ከእግዚአብሔር ዘንድ ጥበባችን፣ ጽድቃችንና ቅድስናችን ቤዛችንም ሆኗል። እንግዲህ እንዲህ ተብሎ እንደተጻፈ ነው፣ የሚመካ በማን ይመካ? በእግዚአብሔር ይመካ። በቃ እነዚህን በቤተ ክርስቲያን የተነሱትን የመከፋፈል እሳት ያጠፋበት መንገድ ይሄ ነው። እያንዳንዱን group በዚህ ነው cancel ያደረገው ጳውሎስ። ይህንን መሰረት ያስቀምጣል ጳውሎስ። መሰረታዊ ነገር ነው ይሄ ነገር ጳውሎስ። እዚህ ክርስቶስ ቤዛችን ሆኗል ይልና አሁን ምላሽ ይሰጣል። በውስጥ ለተከፋፈሉ ሰዎች ምን ብሎ ነው ምላሽ የሚሰጠው? የክርስቶስ አገልጋዮች ባለቤት ሳይሆኑ ባሪያዎች ናቸው ብሎ ነው ምላሽ የሚሰጠው አሁን። ምክንያቱም ቤተ ክርስቲያንን የትኛውም group own ሊያደርጋት አይችልም፣ የራሱ ሊያደርጋት አይችልም የሚለውን ነገር ያንን ዋና መሰረት ካስቀመጠ በኋላ አገልጋዮችም የዚች የክርስቶስ ኢየሱስ ማህበረሰብ ባሪያዎች ናቸው እንጂ ባለቤቶች አይደሉም ይላል። እግዚአብሔር ይርዳን ወደዚህ እንድንመለስ። በተለይም በዚህ ዘመን በመከፋፈል አጀንዳ ለተናወጠችዋ ቤተ ክርስቲያን ጳውሎስ መልእክት እንደገና ሊሰማ፣ እንደገና ልናዳምጥ የሚገባው ነገር ነው። ቤተ ክርስቲያን በሰው ዙሪያ የምትሰበሰብ፣ የሰው አጀንዳ የሚሰበስባት፣ በዘር አጀንዳ የምትሰበሰብ፣ በሰው እውቀት የምትሰበሰብ፣ በ personality ዙሪያ የምትሰበሰብ አይደለችም ቤተ ክርስቲያን። በጣም የሚገርም ነገር ነው ጳውሎስ የሚያነሳው። ከዛ ጳውሎስ ወደ ዋናው ጉዳይ ይመጣል። አሁን ይሄን ከተናገረ በኋላ ወደ ዋናው ጉዳይ ይመጣል። ከቄሎይ ሰዎች ሰማሁ ስላለው ባለፈው ምስራቅ ስትናገር እንደነበረው እና ጳውሎስ የሚጠይቃቸው ጥያቄዎች ምላሽ የሚጠይቁ ጥያቄዎች አይደሉም። Rhetorical questions ናቸው። ማለት already የታወቁ ናቸው፣ ምላሽ ያላቸው ናቸው። እና ጳውሎስ ይላል፣ ለመሆኑ ጳውሎስ ምንድን ነው? መልሱ ምንድን ነው? ምንም ማለት ነው። ለመሆኑ አጵሎስ ምንድን ነው? ምንም ነው ጳውሎስ መልሱ። ጌታ ለእያንዳንዳቸው በሰጣቸው መጠን የሚሰሩ ምንድን ናቸው ይላል? አገልጋዮች ናቸው። እና ጳውሎስ establish ያደርጋል አንድ fact። ምንድን ነው የሚያደርገው? በመጀመሪያ በሰጣቸው መጠን፣ ማን በሰጣቸው መጠን? ጌታ በሰጣቸው መጠን። እዚህ ቤተ ክርስቲያን በሰው ዙሪያ ልትሰበሰብ አትችልም። በሰው ዙሪያ፣ በአገልጋዮች ዙሪያ ልትሰበሰብ አትችልም። ጉባኤን የጠራና ቤተ ክርስቲያን establish ያደረገ የመሰረታት ጌታ ነው ይላል ጳውሎስ። ስለዚህ አሁን ጳውሎስ መጀመሪያ የሚያስቀምጠው መሰረታዊ ነገር ጌታ በሰጣቸው መጠን የሚሰሩ አገልጋዮች ናቸው ይላል። ማለት ሁሉም አጵሎስ ቢሆን፣ ጳውሎስ ቢሆን፣ ኬፋ ቢሆን፣ እነዚህ በሙሉ ይላል ጳውሎስ። በኋላ እመጣበታለሁ የእሱን ድርሻ በተመለከተ። እነዚህ በሙሉ ጌታ በሰጣቸው መጠን፣ ይህንን መረዳት ብናገኝ ምንኛ ለቤተ ክርስቲያን ፈውስ በሆነ ማለት ነው። አንድ መሲህ ነው ያለን፣ አንድ አዳኝ ነው ያለን ማለት ነው። ሁላችንም የምናሳየውና የምናመለክተው የምናውጀው ቤተ ክርስቲያን የሚሰበስብ የቤተ ክርስቲያን ራስና ጌታ የሆነው ክርስቶስ ነው። እና ጳውሎስ አጀንዳውን ከሰው ሁሉ ያስጥላል። Even ከሱ ያንተ ታማኝ ተከታዮች ነን ከሚሉትም ያስጥላትና ቤተ ክርስቲያንን መልሶ ለማን ይሰጣል? ለጌታ ይሰጣታል። እና እነዚህ ሰዎች define ሲያደርግ የማን ናቸው? ለጌታ፣ ከጌታ እንደተቀበሉ የሚያገለግሉ አገልጋዮች ናቸው። በመጀመሪያ ጳውሎስ የሚሰጠው ምላሽ ይሄ ነው። ጌታ ለእያንዳንዳቸው በሰጣቸው መጠን የሚሰሩ ምንድን ናቸው? አገልጋዮች ናቸው ይላል። ማለት ባለቤት አይደሉም፣ ፈላጭ ቆራጭ አይደሉም፣ የእውቀት ሁሉ ራስ አይደሉም፣ የጥበብ ሁሉ ራስ አይደሉም። እነሱ በአንድ ወቅት፣ በተወሰነ ወቅት፣ በተወሰነ ዘመን ለአንድ አውድ የተጠሩ አገልጋዮች ናቸው። የሚያሳድገው ጸጋ ግን ሁሌ የቤተ ክርስቲያን ያልተቋረጠ ሀብት ነው። ክብር ለኢየሱስ ይሁን። ጳውሎስ ይህን ሲያረጋግጥ ይላል ቁጥር 6 ላይ፣ እኔ ምን አደረግኩ? ተከልኩ። ጳውሎስ የሰራው ስራ የመትከል ስራ ነው። ተከልኩ ይላል። ደግሞ ይላል አጵሎስ ምን አደረገ? ውሃ አጠጣ ይላል። የቅብብሎሽ አገልግሎት ነው። እንደሰጣቸው ጸጋ፣ ማን እንደሰጣቸው? ጌታ እንደሰጣቸው። እኔ ተከልኩ፣ አጵሎስ ውሃ አጠጣ። ግን የሚያሳድገው ግን ማን ነው አለ? እግዚአብሔር ነው አለ። Wow! የሚያሳድግ እግዚአብሔር ነው። ወደዚህ እውነት ቤተክርስቲያን እግዚአብሔር ይመልሳት። ጳውሎስ ስራ ምንድን ነው? መትከል ነው። የ foundation ስራ ነው የሰራሁት ነው የሚለው። እና እንደምታስታውሱት ይህን ክፍል መግቢያ ስንመለከት ጳውሎስ እንዴት ወደ ቆሮንቶስ ከተማ እንደገባ፣ በብዙ ስጋት በብዙ ፍርሃት ለገባው ለጳውሎስ እግዚአብሔር በራእይ ተገልጦለት ጳውሎስ ሆይ አትፍራ፣ ዝም አትበል፣ ተናገር፣ በዚህ ከተማ የሚድኑ ብዙዎች አሉኝ ያለው ጌታ እሱ መራው እና ቤተ ክርስቲያን ላይ ስራ ሰራ እና ኢየሱስ ክርስቶስ ጌታ እንደሆነ ብቻ ሰበኩ ይላል ጳውሎስ ለቆሮንቶስ ሰዎች። ይህን ሰበከ። 18 ወር፣ 1 ዓመት ከ6 ወር ቆየ፣ ሄደ። አጵሎስ መጣ። አጵሎስ ውሃ አጠጣ። በጳውሎስም የሰራው ክርስቶስ ነው። ውሃ በሚያጠጣው በአጵሎስ ውስጥ የሰራው ክርስቶስ ነው። የሁሉን ስራ የሚያሳድግና የሚባርክ ማን ነው? እግዚአብሔር ነው ይላል ጳውሎስ። ስለዚህ ይላል ጳውሎስ የሚያሳድግ እግዚአብሔር እንጂ የሚተክልም ሆነ ውሃ የሚያጠጣ ምንም አይደለም ያለ። ራሱንም cancel አደረገ። በጣም የሚደንቅ ነገር ነው። አጵሎስንም cancel አደረገ። የሚተክልም ሆነ የሚጠጣ እሱ አይደለም፣ የሚያሳድገው ማን ነው አለ? እግዚአብሔር ነው። እውነተኛ ተሃድሶ የሚሰጥ ሰው አይደለም። እውነተኛ ለቤተ ክርስቲያን እድገት ምክንያት የሚሆነው ሰው እውቀት አይደለም፣ የሰው አጀንዳ አይደለም፣ structure አይደለም፣ ገንዘብ አይደለም፣ የሰው እውቀት አይደለም። You know፣ ቤተ ክርስቲያንን የሚያሳድግ፣ የሚባርክ፣ የሚያነሳ እግዚአብሔር ኢየሱስ ክርስቶስ። ሃሌሉያ። ይህን ይላል ጳውሎስ። እዚህ ይመልሳቸዋል እና ቤተ ክርስቲያንን ከሰው እጅ ያስጥላታል። ከዛ ሁለተኛው ጳውሎስ የሚሰጠው ምላሽ፣ የመጀመሪያው ምንድን ነው ብያችኋለሁ? ጌታ ለእያንዳንዳቸው በሰጣቸው መጠን የሚያገለግሉ አገልጋዮች ናቸው። እና አንድ ባለቤት፣ አንድ ጌታ፣ አንድ ክርስቶስ፣ አንድ መሲህ፣ አንድ አዳኝ ያለው። ከዛ በኋላ ግን የሚያሳድግ እግዚአብሔር ነው። ሌሎቹ ምንድን ናቸው? አገልጋዮች ናቸው ካለ በኋላ ሁለተኛ ጳውሎስ ምላሽ ይሰጣቸዋል። ምንድን ነው የሚሰጠው ምላሽ? ቁጥር 9 ላይ በጣም የሚደንቅ ነገር ይናገራል። እኛ ከእግዚአብሔር ጋር አብረን የምንሰራ ነንና ካለ በኋላ እናንተም የማን እርሻ ናችሁ? የእግዚአብሔር እርሻ ናችሁ። እና እዚህ የእርሻው ባለቤት ማን ነው ማለት ነው? እግዚአብሔር ነው ማለት ነው። እግዚአብሔር አንድ እርሻ ነው ያለው። በነገራችን ላይ አንድ የክርስቶስ አካል ነው ያለው ክርስቶስ። በዚህ እርሻ ውስጥ ሁላችንም ሰራተኞች ነን ነው የሚለው ጳውሎስ። ይመልሳል፣ ቤተክርስቲያን ይመልሳታል። ይሄ በጣም ቁልፍ ቃል ነው በዚህ ክፍል ላይ። የእግዚአብሔር እርሻ ናችሁ እናንተን ተሰበስባቸውና እናንተ ሁላችሁ የእግዚአብሔር እርሻ ናችሁ። እኔ ተከልኩ፣ አጵሎስ አጠጣ፣ እርሻው አደገ። የእርሻው ባለቤት ግን ማን ነው?
እግዚአብሔር ነው። እግዚአብሔርን መረዳት ለቤተ ክርስቲያን በዘመን ላለችው ቤተ ክርስቲያን ይመልስላት እና በጣም ትልቅ challenge ነው የሆነው። በነገራችን ላይ ይህ በጣም ለኢትዮጵያ ቤተ ክርስቲያን፣ ለ evangelical Christianity ከፍተኛ የሆነ መከፋፈል ያለበት ዘመን፣ መቀባበል የሌለበት ዘመን፣ በጣም ከባድ ዘመን ነው። ጳውሎስ የአገልጋይነትን መንፈስ ወደ ቤተ ክርስቲያን ይመልሳል። የሎሌ አገልጋይነትን መንፈስ ወደ ቤተ ክርስቲያን ይመልሳል። ስለዚህ ጳውሎስ ቤተ ክርስቲያን challenge የሚያደርጋት ዓለም እኮ ከእናንተ ነው መማር ያለባት እንዴት አብሮ መኖር እንደሚቻል። ምክንያቱም ሁላችንም serve የምናደርገው፣ የምናገለግለው፣ የምናመልከው ክርስቶስ እሱን ነው እና በዚህ እርሻ ውስጥ ምን ከእግዚአብሔር ጋር የምንሰራ ሰራተኞች ነን ይላል። ሶስተኛው ጳውሎስ የመጀመሪያው ምንድን ነው? ሁላችንም የማን የጌታ አገልጋዮች ነን። ለእያንዳንዳቸው በሰጣቸው ጌታ የሰጠው ስጦታ አለ። አገልጋዮች ናቸው ካለ በኋላ ህዝቡን ይመልሳል። ምን ያደርጋል? እናንተ የእግዚአብሔር እርሻ ናችሁ። በኋላ አሁን ቀጥሎ ያለውን ክፍል በብዛት የምቆይበት ክፍል ነው። የእግዚአብሔር ህንፃ ናችሁ ይላል። የእግዚአብሔር ህንፃ ናችሁ። ይህ በጣም ጳውሎስ ይሄ የእግዚአብሔር ህንፃ የሚለውን ቀጥሎ ከቁጥር 10 ጀምሮ እስከ 23 ያሉትን 13 ቁጥሮች በሙሉ ለማስረዳት የተጠቀመበት ርዕሰ ጉዳይ ነው። ምንድን ነው? የእግዚአብሔር ህንፃ ናችሁ ማለት ጳውሎስ ቤተክርስቲያን አሁን የሚሰጣት ምሳሌ ምንድን ነው? አንድ እዚህ ላይ በነገራችን ላይ ያለው የግሪኩ ቃል እዚህ ጋር እንደዛ ማለት ብዙ አልወድም፣ ግን አርክቴክት የሚለው ቃል ከዚህ ነው የመጣው እና ስለ አንድ ህንፃ maybe ዳምሽ የበለጠ ሊያስረዳ ይችላል። አንድ ህንፃ እንዴት እንደሚሰራ ጳውሎስ ይሄንን በጣም በጣም በአጽንኦት በመናገር ስለዚህ ህንፃ ያስባል። ምንድን ነው የሚያደርገው ጳውሎስ? ቁጥር 10 ላይ ከእግዚአብሔር በተሰጠኝ ጸጋ መጠን እንደ አንድ ብልህ ግንበኛ ምንን ጣልኩኝ ይላል? መሰረትን ጣልኩኝ ይላል ጳውሎስ። እዚያ ሁለት በጣም የሚገርሙ ቃሎች ይናገራል። አንደኛው ከእግዚአብሔር በተሰጠኝ ጸጋ መጠን ይላል። ጳውሎስ ራሱን የሚያየው ከሰራተኞቹ እንደ አንዱ እንጂ የመጨረሻው ብቸኛው ሰራተኛ እንደሆነ አድርጎ አይደለም ጳውሎስ የሚመለከተው። ከእግዚአብሔር በተሰጠኝ ጸጋ መጠን እንደ አንድ ብልህ ግንበኛ መሰረት ጣልኩኝ ይላል ጳውሎስ። ይሄ የሚያመለክተው ወደ ቆሮንቶስ ቤተክርስቲያን ሄዶ ቤተክርስቲያኒቷን በተከለ ጊዜ የነበረውን ግንዛቤ ነው። እና እንደ ተካይ ቤተክርስቲያኒቷን እንደተከለ ሰው ባለሙሉ መብት አድርጎ ራሱን ጳውሎስ አንድም ጊዜ አይቆጥርም። እንዲያውም እነ አጵሎስንም ቢሆን እነ ኬፋንም ቢሆን even የክርስቶስ ነኝ የሚለውን group ጋራ ከእነሱም ጋራ ጦርነት አልገጠመም ጳውሎስ። ግን የተጣመመውን አመለካከት ጳውሎስ ለማቅናት ይነሳል። አንዱ የሚያቀናበት መንገድ የአገልጋይነትን መንፈስ በመሪዎቹ ልብ ውስጥ በማስቀመጥ ነው። አገልጋይ ሎሌ መሪነትን በማስቀመጥ አገልጋዮች ናችሁ ይላል። እና ጳውሎስ ልክ እንደ ሐዋርያው ዮሐንስ ማለት ነው። ሰው እንደ መጥምቁ ዮሐንስ ማለትም መጥምቁ ዮሐንስ ታስታውሳላችሁ። አገልግሎቱ በጣም እያደገ መጣ፣ እየሰፋ መጣ። ብዙ ሰዎች ወደ እሱ ይመጡ ነበር፣ ይጠመቁ ነበር። እና የአገልግሎቱ የተጽዕኖ ስፋት አንዳንዶቹን ይሄ ሰው ማን ነው የሚል ጥያቄ እንዲጠይቁ አድርጓቸዋል። ከክብርና ከዝና ጋር በተገናኘ መልክ ማለት ነው። እና መጡና ምን አሉት? አንተ ማን ነህ ብለው ይጠይቁታል። አልቆዩም። ወዲያው አንተ መሲህ ነህ ለሚለው ጥያቄ እኔ መሲህ አይደለሁም አለ መጥምቁ ዮሐንስ። አንተ ነብይ ነህ፣ ነብዩ ሙሴ የተናገረው ነብይ ነህ። አይ ነብዩም አይደለሁም፣ ያ የሚጠብቁት ነብይ ማለት ነው። አንተ ኤልያስ ነህ፣ በኤልያስ መንፈስ ይመጣል የተባለው እና ያ ኤልያስ ነው ወይ ዳግማዊ ኤልያስ ነው ወይ? አይደለሁም አለ ዮሐንስ። ታዲያ አንተ ማን ነህ አሉት ዮሐንስ። ዮሐንስ የተጠቀማቸው ቃሎች በጣም ልቤ ይነኩኛል። መጀመሪያ ምን አለ ሲናገር? እኔ ድምፅ ነኝ አለ። በምድረ በዳ የሚጮህ ድምፅ ነኝ። ኢኮ ያን ዋናው ተናጋሪ ግን እሱ ነው። እሱን ስሙት ያለው እሱ እግዚአብሔር ነው ድምፅ ነኝ አለ። ከዛ ደግሞ ትንሽ ወረድና የጫማውን ጠፍር መፍታት የማይገባኝ ነኝ አለ። ዮሐንስ ትልቅ ኢንፍሉወንስ የነበረ ሰው። ይህም ብቻ አይደለም ዮሐንስ ያለው፣ እኔ ሚዜ ነኝ አለ። ሙሽራው ኢየሱስ። የሚዜው ስራ ማንን ማድመቅ ነው? ሙሽራውን ማድመቅ ነው። ስንት ሙሽራ ነው ያለው? አንድ። እኔ ሚዜ ነኝ። የሚዜው ስራ ደግሞ አቴንሽን ከሙሽራው ላይ መውሰድ ሳይሆን ምኑን ማድመቅ ነው? ኢየሱስን ማድመቅ ነው አለ ዮሐንስ። ሚዜ ነኝ አለ። ከዛን እየተናገረ በጣም የሚገርም ነገር ሆነ። ኢየሱስ ሲመጣ ያያል። እንዲያውም ያልኳችሁ ያውና እነሆ የዓለምን ኃጢአት የሚያስወግድ የማን በግ? የእግዚአብሔር በግ። አንዱ ለቤተ ክርስቲያን ትልቅ ቻሌንጅ የሆነው ነገር ሙሽሮች በዙ። ሚዜዎቹ ሙሽሮች እየሆኑ አስቸገሩ። ሴሌብሪቲ የበዛበት ዘመን ሆኗል። ቤተ ክርስቲያን ከ personality cult፣ ሰው ሰብእ ተኮር የሆነ፣ ሰው ተኮር ብቻ አይደለም፣ ሰው ምሉክ እየሆነች የመጣችበት ጊዜ፣ ሰዎች ከድፍረታቸው የተነሳ የእግዚአብሔርን ቃል ምትክ እየሆኑ የመጡበት ዘመን፣ ቤተ ክርስቲያን ተያይዛ የቆመችው ዓለማትን በፈጠረበትና ደግፎ በያዘበት በዛው በስልጣኑ ቃል ቤተ ክርስቲያንን በክርስቶስ በኩል የኔ ያላት እግዚአብሔር እሷ በሰው እጅ እየወደቀች ያለችበት ዘመን ነው እና ጳውሎስ በጣም አዝኗል በዚህ ጉዳይ። እና የራሱን አገልግሎት ኤክስፕሌን ሲያደርግ፣ ሲያስረዳ፣ እኔ አለ ግንበኛ ነኝ፣ እንደ ብልህ ግንበኛ ነው ያደረግኩት አለ። አጥንቼ ወደዚህ ከተማ መጥቼ መሰረት ጣልኩኝ አለ። ስለ ጣለው መሰረት ሲናገር ደግሞ ወደኋላ መለስ ብዬ ሐዋርያት ሥራ ምዕራፍ 17 ላይ አንድ ቃል ላሳያችሁ። ጳውሎስ ምዕራፍ 18 ላይ ከዚህ በኋላ ጳውሎስ ከአቴና ተነስቶ ወደ ቆሮንቶስ ሄደ። እንዴት እንደሄደ ላሳያችሁ። በዚያም የጳንጦስ ተወላጅ የሆነውን አቂላ የተባለውን አይሁዳዊ አገኘ። እርሱም አይሁድ ሁሉ ከሮም እንዲወጡ ቀላውዴዎስ ባዘዘው መሰረት ከሚስቱ ከጵርስቅላ ጋር በቅርብ ጊዜ ከጣሊያን የመጣ ነበር ይላል። ቁጥር 4 ላይ በየሰንበቱም ከአይሁድና ከግሪክ ሰዎች ጋር በምኩራብ ውስጥ እየተነጋገረ ሊያሳምናቸው ይጥር ነበር። ቁጥር 5 ላይ ሲላስና ጢሞቴዎስ ከመቄዶንያ በወረዱ ጊዜ ጳውሎስ በስብከት እየተጋ፣ መሰረት እየጣለ፣ እንዳስተዋይ ግንበኛ ማለት ነው፣ ኢየሱስ ክርስቶስ እንደሆነ ለማን ይመሰክር ነበር? ለአይሁድ ይመሰክር ነበረ። በዛች ሌሊት ጳውሎስ ቁጥር 9 ላይ ለጳውሎስ ተገለጠለትና ጌታም ሌሊት በራእይ ጳውሎስ እንዲህ አለው፣ አትፍራ፣ ተናገር፣ ዝምም አትበል፣ እኔ ካንተ ጋር ነኝና ማንም ባንተ ላይ ተነስቶ ሊጎዳ አይችልም። በዚህ ከተማ ስንቶች አሉኝ? ብዙዎች አሉኝ። ጳውሎስ እኔ የተናገረው እና ጳውሎስ እንደ አስተዋይ ግንበኛ በቆሮንቶስ ቤተ ክርስቲያን ውስጥ መመስረት ያደረገውን ነገር ይናገራል። እዚህ ጳውሎስ ያሁን አውዱ በደንብ ተያይዞልናል። ምዕራፍ 1ና 2 ላይ ክርስቶስ ኢየሱስ የእግዚአብሔር ጥበብ መሆኑን ጳውሎስ ይናገራል። ቅድም እንዳነበብኩላችሁ በክርስቶስ ኢየሱስ ለመሆን የበቃችሁት ከእርሱ የተነሳ ነው። እርሱ ከእግዚአብሔር ዘንድ ጥበባችን፣ ጽድቃችንና ቅድስናችን ቤዛችንም ሆኗል። እንግዲህ እንዲህ ተብሎ እንደተጻፈ ነው፣ የሚመካ በማን ይመካ? በጌታ ይመካ። ስለዚህ ጳውሎስ የመሰረትኩት መሰረት ይላል ኢየሱስ ክርስቶስ እሱ አዳኝ መሲህ መሆኑን ይህን መስርቼ ወጥቻለሁ የሚለው 18 ወር ሙሉ የቆየሁት ስደክም የነበረው በዚህ ጉዳይ ላይ ብቻ ነው። የራሴን አጀንዳ አልሰበኩም። የራሴን እውቀት አልሰበኩም። የራሴን ተከታዮች አላፈራሁም። ተጀምሮ እስከሚያልቅ ድረስ የሰበኩት ክርስቶስ ነው። የመሰረትኩትን መሰረት ክርስቶስ ነው። እናንተም የተመሰረታችሁት በዚህ መሰረት ላይ ነው ይልና ቀጥሎ ያለው ቃል በጣም በጣም ወሳኝ ቃል ነው። ጳውሎስ እንደዚህ ይላል። በጣም ይገርማል። እንደ ብልህ ግንበኛ መሰረትን ጣልኩ፣ ሌላውም በላዩ ላይ ይገነባል። ነገር ግን እያንዳንዱ እንዴት እንደሚገነባ መጠንቀቅ አለበት ይልና ምክንያቱም ይላል ከተመሰረተው መሰረት፣ ያ መሰረት ማን ነው? ክርስቶስ። ያ መሰረት ማን ነው? እውነት። ያ መሰረት ምንድን ነው? የመስቀሉ ቃል። ያ መሰረት ምንድን ነው? የእግዚአብሔር ልጅ ሆኖ በኃይል የተገለጠው ክርስቶስ። ከዚህ መሰረት ውጭ ሌላ መሰረት ቤተክርስቲያን የላትም ነው የሚለው። አዎ፣ እግዚአብሔር ቤተክርስቲያን እንደገና restore ሊያደርግ ቢፈልግ restore የሚያደርገው በዚህ መንገድ ብቻ ነው። ኢየሱስ ክርስቶስ መሰረት ከሆነበት ሌላ እውቀት፣ ሌላ ጥበብ፣ ሌላ መረዳት፣ ሌላ መገለጥ፣ ሌላ ቃል ቤተ ክርስቲያንን ሊያሳርፋት አይችልም። ሊያሳርፋት የሚችለው የእግዚአብሔር ልጅ ኢየሱስ ክርስቶስ እሱ ብቻው የሰራው ስራ ነው። ቤተክርስቲያን ከዚህ ውጭ ሌላ መሰረት የላትም ይልና ጳውሎስ ቀጥሎ ማስጠንቀቂያ ይሰጣል። ምክንያቱም ይላል ከተመሰረተው መሰረት በቀር ሌላ መሰረት መጣል የሚችል ማንም የለም። ይህም መሰረት ማን ነው ይላል? ኢየሱስ ክርስቶስ ነው ይላል። በእርግጥ ኢየሱስ ክርስቶስ መሰረቷ ከሆነ ቤተ ክርስቲያን በየትኛውም ክልል ውስጥ ያለችዋ ቤተ ክርስቲያን፣ በየትኛውም ዓለም አቀፍ ደረጃ ያለች ቤተ ክርስቲያን፣ በየትኛውም የዓለም ግዛት ውስጥ ያለችዋ ቤተ ክርስቲያን አንድ መሰረት ክርስቶስ ካላት ሰላሟ ሁልጊዜ የተጠበቀ ነው። የቤተ ክርስቲያን አንድነት እንዴት restore ይደረግ? እንዴት ቤተ ክርስቲያን አንድ ትሆን? ወደ መሰረቱ ወደ ክርስቶስ። ጳውሎስ ወደዛ ይመልሳታል። ጳውሎስ እንዴት ነው ከአጵሎስ እጅ ቤተ ክርስቲያንን ለማስጣል ሄደው? ወደ መሰረቱ ወደ ክርስቶስ በመሄድ። እንዴት ነው ጳውሎስ ከኬፋ ተከታዮች እጅ ቤተ ክርስቲያን ያስጣላት? ወደ ክርስቶስ ወደ መሰረቱ በመውሰድ። ጳውሎስ እራሱም ከራሱም ተከታዮች እጅ የቆሮንቶስን ቤተ ክርስቲያን redeem ማድረግ መዋጀት ፈልጓል። ወደ ማን በመውሰድ? ወደ መሰረቱ ክርስቶስ በመውሰድ ይላል። ከዛ ማስጠንቀቂያ ይሰጣል። ለሁላችንም ይሄ በጣም አግባብነት አለው ይላል። ማንም በዚህ መሰረት ላይ ይላል። አሁን መሰረቱ ተመስርቷል። በዚህ መሰረት ላይ ስድስት ዋና ዋና የመገንቢያ እቃዎች ጳውሎስ ይጠቅሳል። ስድስት ጠቀሰ እንጂ በሁለት ሊመደቡ ይችላሉ። ልብ ብላችሁ አዳምጡ። ይችን ተናግሬ እጨርሳለሁ። እንደዚህ ይላል። ስድስት የሚያነሳቸው አሉ። በዚህ መሰረት ላይ በወርቅ ወይም በብር፣ በከበረ ድንጋይ ወይንም በእንጨት፣ በሳር ወይንም በአገዳ ቢያንጽ ስራው እንዴት እንደሆነ ይታያል። ምክንያቱም ያ ቀን፣ እስቲ ጮክ በሉና ያ ቀን በሉ። ያ ቀን ይመጣል። ያ ቀን፣ ይህን ቃል ሳስብ በጣም ነው ስለ ራሴ የምፈራው ያ ቀን። እና ጳውሎስ እንዴት ነው ያገለገልከው? ያንን ቀን በማሰብ ነው ይላል ጳውሎስ። ያ ቀን የፍርድ ቀን በእግዚአብሔር ፊት ያ ቀን ምን ያደርጋል? ጳውሎስ እነዚህ የዘረዘራቸውን ስድስት የህንጸት ስራዎች የሚሰሩ እቃዎችን እሳት ሲያገኛቸው እንዴት እንደሚሆኑ ይናገራል። ሶስቱ በእሳት የሚያልፉ ናቸው። ልብ ብላችሁ አዳምጡ። እነማን ናቸው እነዚህ? ወርቅ፣ ብር እና የከበረ ድንጋይ። እነዚህ ሶስቱ አንድ solid material ናቸው። ሶስቱም አንድ እውነት ነው የሚያሳዩት። ሶስቱም በምን የሚያልፉ ናቸው? በእሳት ውስጥ የሚያልፉ ናቸው። ሶስቱ ጳውሎስ ለምንድን ነው አንድ ወይ ሁለት ምሳሌ ብቻ ያልጠቀስከው ብትሉት እንዲገባቸው እፈልጋለሁ አለ።
ይመስለኛል። ጳውሎስን ብንጠይቀው እንዲረዱ እፈልጋለሁ። ዋናው ጳውሎስ መናገር የፈለገው ነገር በቤተ ክርስቲያን ላይ የሚሰራው ስብከታችን ቢሆን፣ ዝማሬያችን ቢሆን፣ አገልግሎታችን ቢሆን፣ ዘመናችን በሙሉ የሰራነው ስራ በእሳት የሚያልፍበት ዘመን ይመጣል። እግዚአብሔር እሳት የማይበላው ስራ ሰርተን እንድንሄድ ጸጋ ይስጠን። በዚህ ዘመን ብዙ እሳት፣ እንኳን የእግዚአብሔር እሳት አይደለም፣ የሰው እይታ የጣላቸው ብዙ ብዙ ግንባታዎች አሉ፣ የፈረሱ ግንባታዎች። እና ጳውሎስ ተጠንቀቁ ይልና በእንጨት እሳት ሰስቴን በእሳት ሊያልፍ አይችልም። እንጨት፣ ሳር በእሳት ሊያልፍ አይችልም። ወይም አገዳ በእሳት ሊያልፍ አይችልም። ሁሉም ምን ይበላቸዋል? እሳት ይበላቸዋል። እና ለቤተ ክርስቲያን መሪዎች፣ ይህ መሪዎች ስል መጋቢዎችን ብቻ ማለት አይደለም፣ ሽማግሌዎች፣ ሁላችንም በአንድም በሌላም በኩል የወንጌል አደራ የተቀበልንና አገልጋዮች የሆንን በሙሉ ማለት ነው። ጠቅላላ እዚህም ያላችሁትን በዚህም ከተማ ያሉ ቅዱሳን የወንጌልን አደራ የተቀበልን ሰዎች ማለት ነው። ክርስቶስ በጣለው መሰረት ላይ ምን አይነት ቤት እየሰራን ያለ ነው? በጣም በጣም ልንፈትን፣ ራሳችን ልንጠይቅ ይገባል። በጣም ሁሌ ይሄ ሞቲቬሽኑ የሆነ አገልጋይ ያው አይሆንም። ለአንደበቱ ይጠነቀቃል፣ ለጸሎት ህይወቱ ይጠነቀቃል፣ አገልግሎቱ ይጠነቀቃል፣ ለኃላፊነቱ ይጠነቀቃል፣ ለትጋቱ ይጠነቀቃል። ምክንያቱም ያ ቀን ይመጣል፣ ያ ቀን ይመጣል። በጣም አስፈሪ ነገር ነው ጳውሎስ የሚናገረው። ጳውሎስ ቤተ ክርስቲያንን ከነዚህ ከተከፋፈሉ ግሩፖች እጅ ያስጥላትና ወደ ክርስቶስ ይመሰረታታል፣ ይመልሳታል። ከዚያ በኋላ ካሁን በኋላ ይላል ይመስለኛል፣ እንዴት እንደምትመሰርቱ ተጠንቀቁ፣ እንዴት እንደምትሰሩ፣ እንዴት እንደምታገለግሉ ተጠንቀቁ። ያ ቀን ይመጣል። ያን ቀን የሚያስብ ሰው የሰው ምስጋና ጠብቆ አያገለግልም። ያን ቀን የሚያስብ ሰው ሰውን ኢምፕረስ ለማድረግ ብሎ አያገለግልም። ያንን ቀን የሚያስብ ሰው ቤተ ክርስቲያን የኔ ናት ብሎ አያስብም። ያንን ቀን እያሰበ የሚያገለግል ሰው ለዝና፣ ለክብር እና ለጥቅም ሲል አያገለግልም። የጳውሎስ አንዱ የአገልግሎቱ ሞቲቬሽን ያንን ቀን ሲያስብ ነው። እሱም በኋላ አንድ ቃል አንብቤ ስንጨርስ እሱን ቃል አነብላችኋለሁ። ይላል፣ ማንም በእሳት ያ ቀን ሲመጣ የተሰራው ስራ ቁጥር 13 መጨረሻ ላይ በእሳት ስለሚገለጥ እሳቱ የእያንዳንዱን ሰው ስራ ምንነት ይፈትናል። አሁን ማን ይፈትናል? በጣም ኢምፕሬሽን በጣም በጣም ብዙ ነገር ሚስሊድ አድርጓል በዚህ ዘመን። እና አንዳንድ ጊዜ በጣም ፈራለሁ፣ ለራሴም በጣም ፈራለሁ። እና ከስማችን ጀርባ ካለን ፓብሊክ ኦፒኒየን አንጻር እውነተኛው ማንነታችን ሲለካ የት ነው ያለነው? በዚህ ዘመን ያለን አገልጋዮች በጣም ከባድ ጥያቄ ነው ጳውሎስ ኮንፍሮንት የሚያደርጋቸው። ማንም የገነባው ስራ ቢጸናለት ሽልማቱን ይቀበላል። ስራው የተቃጠለበት ግን ሽልማት ይቀርበታል። እርሱ ራሱ ግን ይድናል። ይሁን እንጂ የሚድነው በእሳት ውስጥ በጭንቅ እንደሚያልፍ ነው። ሰውየው ድነቱን ያጣል እያለ አይደለም። በነገራችን ላይ ግን እንደምንም የዳነ ሰው ነው የሚለው ጳውሎስ። እግዚአብሔር ከዚህ እንደምንም ከመጨረስ እግዚአብሔር ከዚህ ይታደገን። እንደምንም ከተኖረ በ public በአደባባይ የከበረ ስም ግን ያ ቀን ሲመጣ እሳት ሙልጭ አድርጎ የሚበላው ባዶ እርቃኑን የሚያስቀር እና ሲድንም እንደምንም ሹልክ ብሎ የገባ መዳን ድነቱን አያጣም። ይሄ ሰው ጳውሎስ ስለ ድነት አይደለም የሚናገረው። በእርግጥ ነው ድነታቸውንም የሚያጡ አሉ፣ ጳውሎስ ቢጠየቅ ማለቴ ነው። እና ምክንያቱም ጌታ አላውቃችሁም የሚላቸው እኮ አሉ፣ አይደለም? አላወቅኳችሁም የሚላቸው አሉ። እግዚአብሔር ከዚህ ይጠብቀን። መቼስ ጳውሎስ እዚህ ላይ የሚናገሩትን ግን በቤቱ ደክመናል የሚሉ፣ ዘመን የሚያስቆጥሩ፣ ታላላቅ ስም ያላቸው፣ ታላላቅ ዝና ያላቸው፣ ምናልባት በዘመን አውድ ከመጣን ታላላቅ የቲቪ ፕሮግራም፣ ዓለም አቀፍ ስም ያላቸው፣ የአንዳንዶቹ legacy ከሞቱ በኋላ ሲወጣ በጣም ነው ልብ የሚሰብረው። በጣም ስም አላነሳም እንጂ አንዳንዶች በጣም ያደነቅናቸው፣ ስማቸው ሰማይ የገነነ፣ በዓለም ዙሪያ የታወቁ፣ ስራቸው በብዙ መቶ ቋንቋዎች የተተረጎሙ ሰዎች ከሞቱ በኋላ አንዳንድ double life ኣቸው ሲወጣ እንዴት ልብ ይሰብራል። እግዚአብሔር ከዚህ ከ double life ይጠብቀን። በጣም serious ጉዳይ ነው ጳውሎስ የሚያነሳው። ስለ public image አይደለም ጳውሎስ የሚናገረው፣ ስለዛ እሳት ነው ጳውሎስ የሚናገረው። ከዛ ጳውሎስ በመጀመሪያ እናንተ የእግዚአብሔር እርሻ ናችሁ፣ ቀጥሎ የእግዚአብሔር ሕንፃ ናችሁ ካለ በኋላ ሶስተኛ ጳውሎስ እናንተ እራሳችሁ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ በውስጣችሁ እንደሚኖር አታውቁምን ይላል። በሶስተኛ ደረጃ ጳውሎስ። እና ጳውሎስ በጣም seriously አስቡ ይላል። ይህንን ቤተ መቅደስ የሚያፈርሰውን እሱን እግዚአብሔር ምን ያደርገዋል? ያፈርሰዋል ይላል። በጣም serious ጉዳይ ነው። የቤተ ክርስቲያን ንጽህና፣ የቤተ ክርስቲያን እውነት፣ የቤተ ክርስቲያን ማንነት፣ የቤተ ክርስቲያን አንድነት ክርስቶስ ደሙን በመስጠት፣ ደሙን በማፍሰስ የመሰረታት የቤተ ክርስቲያን ጉዳይ እግዚአብሔር በጣም seriously የሚወስደው ጉዳይ ነው። እሱን ያፈርሰዋል ይላል ጳውሎስ። ቁጥር 17 ላይ ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እሱ ምን ያደርገዋል? ያፈርሰዋል። ይሄ literally ሰዎችን ይገላቸዋል ማለት አይመስለኝም ሳስበው። ግን እግዚአብሔር ያፈርሰዋል ሲል ምን ማለቱ ነው? ወደ ቤተ ክርስቲያን የገቡ፣ የቆሮንቶስ ቤተ ክርስቲያን ያወኩ ብዙ ሰዎች አሉ። ወደፊት እንመለከታለን። ከስነ ምግባር አንጻር፣ ከ morality አንጻር፣ ከአስተምህሮ አንጻር ቤተ ክርስቲያን ያወኩ፣ ከአመራር አንጻር ቤተ ክርስቲያን ያወኩ፣ ቤተ ክርስቲያንን ያወኩ፣ ቤተ ክርስቲያንን ያፈረሱ እነሱን እግዚአብሔር ያፈርሳቸዋል። አንድ commentary ሳነብ በጣም ደነገጥኩኝ ለራሴና ምን ይላል ያ commentary ው? ይሄ በጣም controversial አከራካሪ ጉዳይ ነው አለ። እግዚአብሔር ያፈርሳቸዋል ሲል ግን እኔ የምረዳው አለ ሰውዬ፣ አንዳንዶቹን early ይወስዳቸዋል። Early ጉዳታቸው እንዳይበዛ ለነሱ በመጠንቀቅ ብሎ early ህይወታቸውን ይወስዳል አለ። አንዳንዶቹን በበሽታ ይቀጣቸዋል አለ። አንዳንዶቹን ክብር በመንፈግ ይቀጣቸዋል። በአንድ ወቅት የነበራቸውን popularity በሙሉ ያጣሉ። ይሄ the climax ነው አለ። ምክንያቱም ብዙ ነገር ህሊናቸው ጥሶ ሄዶ የክርስቶስን ስፍራ፣ የክርስቶስን የአድንሆት ስራ የሚተኩ ሆነው ተገኝተዋል። እግዚአብሔር ያፈርሳቸዋል አለ። እግዚአብሔር ከዚህ ከደነደነ ልብ እግዚአብሔር ይጠብቀን፣ ይጠብቀን። እና ጳውሎስ ማንም ራሱን አያታል፣ ከእናንተ ማንም በዚህ ዓለም ጥበበኛ የሆነው ቢመስለው ጥበበኛ ይሆን ዘንድ ራሱን እንደ ሞኝ ይቁጠር። ይህን የሚናገረው ደግሞ በቆሮንቶስ ቤተ ክርስቲያን በጥበብ አለን፣ እውቀት አለን፣ አስተውሎት አለን፣ የተሻለ እውቀት አለን የሚሉና የክርስቶስ ኢየሱስን የአድንሆት ስራ በራሳቸው የግሪክ ጥበብና ፍልስፍና ቤተክርስቲያን ሊመሩ የተነሱ ሰዎች ነበሩ። ዋነኛ የሚባሉ ሰዎች ነበሩ። እና ጳውሎስ ነው ይላል፣ የእግዚአብሔር የአድንሆት ስራ በዚህ ዓለም ጥበብ አይደለም አለ። የእግዚአብሔር የአድንሆት ስራ ሞኝ በሚመስለው በመስቀሉ መንገድ። ስለዚህ የመስቀሉን መንገድ፣ የመስቀሉን ቃል የሚቃወም የሐሰት አስተምህሮ፣ የሐሰት መንፈሳዊ ልምምድ፣ ቤተ ክርስቲያንን አቅም ያሳጣ ነገር በሙሉ ከእግዚአብሔር ዘንድ ቅጣት የሚያስገኝ ጉዳይ ነው። እነዚህ በሙሉ ቤተ ክርስቲያንን ያራቆቱ ጉዳዮች ናቸው። ምን ይሆን ቤተ ክርስቲያን እያራቆተ ያለው በዚህ ዘመን? ምስክርነታችንን የጎዳ፣ ብዙ ሰዎች ወደ ጌታ ቤት እንዳይመጡ እንቅፋት የሆነ፣ የዳኑት ብቻ፣ የዳኑት ጌታን የሚያውቁት ብዙዎች አሉ። በብዙ ምክንያት ወደ ቤተክርስቲያን መምጣት አቅም ያጡ። አንዳንድ ጊዜ ምክንያት ቤተክርስቲያን ራሷ ትሆን ወይ ብዬ እጠይቃለሁ። እኛ እንሆን ወይ ብዬ እጠይቃለሁ። እሱ ብቻ አይደለም፣ ያልዳኑ በጣም ብዙዎች አሉ። እነዛስ ወደ ቤተክርስቲያን እንዳይመጡ የምንከለከላቸው ነው። ጳውሎስ ይቃወማል። የዚህ ዓለም ጥበብ በእግዚአብሔር ዘንድ ፊት ሞኝነት ነውና እንዲህ ተብሎ ተጽፏል፣ እርሱ ጥበበኞችን በራሳቸው ተንኮል ይይዛቸዋል። ስለዚህ በእግዚአብሔር ቤት መጥታችሁ ጥበበኞች ልትሆኑና የግሪክንና የሮምን ፍልስፍና በማምጣት በስጋዊነት፣ በራስ እውቀት፣ በራስ ዝና፣ በራስ ክብር ቤተክርስቲያን ልትመሯት አትችሉም። አንድ መንገድ ብቻ ነው አለ። ያ መንገድ ጳውሎስ የሚናገረው እነዚህ በሙሉ የምትከተሏቸው በሙሉ አገልጋዮች ናቸው ይላል። ከጌታ ዘንድ እንደተቀበሉ የሚያገለግሉ ናቸው። ሲጨርስ እንግዲህ ማንም ሰው አይመካ፣ ጳውሎስም ሆነ አጵሎስ ወይም ኬፋ፣ ዓለምም ሆነ ሕይወት ወይም ሞት፣ አሁን ያለውም ሆነ ወደፊት የሚመጣው ሁሉ የእርሱ ነው። እና ጳውሎስ ኢየሱስ ክርስቶስን ከቆሮንቶስ ቤተ ክርስቲያን ላይ ዞር ያደረገ አስተያየት፣ አመለካከት፣ አስተሳሰብ፣ አስተምህሮ፣ መንፈሳዊ ልምምድ ጳውሎስ በዚህ መልክ ይነሳና ያፈርሰዋል። ጳውሎስ ይነሳል፣ ይመልሳታል። ቤተክርስቲያንን ወደ እውነት ይመልሳታል። ጳውሎስ ምንድነው motivation ህ? የእኔ ብቻ አይደለም ይላል። የአገልጋዮች ሁሉ motivation መቃኘት ያለበትን ጳውሎስ ይናገራል። ያ ቀን፣ ለዛ ቀን የምንበቃ ያድርገን እግዚአብሔር። የምንሰራው ስራ በሰው ዘንድ ብዙ right ያሰጠን፣ በእግዚአብሔር ዘንድ፣ በሰማይ ዘንድ ግን እግዚአብሔር ጸያፍ የሚላቸው በጣም ብዙ ነገሮች የበዙበት ዘመን ነው። ሰማይ ደስ ይበለው፣ ሰው አየው፣ እግዚአብሔር የሚያየው ስራ፣ የእግዚአብሔርን እሳት የሚያልፍ ስራ፣ የሚያልፍ legacy መጽሐፍ ላይጻፍለት ይችላል። የ legacy ዓለም ላያወራለት ይችላል። ትልቅ ላይሆን ይችላል። ጳውሎስ ስለዚህ legacy ሲናገር ይህን ቆመን ብናነብ ደስ ይለኛል። ጳውሎስ ሲጨርስ ሁለተኛ ጢሞቴዎስ ላይ የተናገረውን አንብቤ ጨርሳለሁ እና ሁላችንም ቆመን ብናነበው ደስ ይለኛል። ጳውሎስ motivation ምንድን ነው? እግዚአብሔር ለዚህ ሁላችንን ያብቃን። ጳውሎስ ለወጣቱ ለጢሞቴዎስ አደራ ይለዋል። እንደዚህ ይላል፣ ምዕራፍ 4 ቁጥር 6 ላይ፣ maybe ከ5 ጀምሮ አነበዋለሁ። ለሁላችንም ምክር ይመስለኛል። አንተ ግን በሁኔታዎች ሁሉ ምን ሁን? የረጋ ሁን፣ መከራን ታገስ፣ የወንጌል ሰባኪን ተግባር አከናውን፣ አገልግሎትን ምን አድርግ? ፈጽም። ከዛ ስለ ራሱ ሲናገር እኔ አለ እንደ መጠጥ ቁርባን መስዋዕት ለመፍሰስ ተቃርቤያለሁ። ተለይቼ የሚሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትንም ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታ በዚያን ቀን ለማን? ለእኔ ይሰጠኛል። ደሞም ለእኔ ብቻ ሳይሆን የእርሱን መገለጥ ለናፈቁ ሁሉ ነው። በእሳት ተፈትኖ የሚያልፍ አገልግሎት ጌታ ይስጠን። ዘመናዊንም ቤተ ክርስቲያን በእሳት ተፈትኖ የሚያልፍ የወንጌል አገልግሎት ይስጣት። በእሳት ተፈትኖ የሚያልፍ የተሃድሶ፣ የአመራር ተሃድሶ ለቤተ ክርስቲያን ይሁን። በተለይ በዚህ ዘመን የአጵሎሶች ነን የሚሉ የበዙበት፣ የራሳችን በራሳችን አውድ፣ የኬፋ ነኝ የሚሉ የበዙበት በራሳችን አውድ፣ የጳውሎስ ነኝ የሚሉ በራሳችን አውድ የበዙበት፣ even በጌታም ስም የክርስቶስ ነኝ በሚሉ፣ በክርስቶስም የቀኑ በሚመስሉ ቤተ ክርስቲያን በብዙ መንገድ የከፋፈሏት በዚህ አስጨናቂ ዘመን በእሳት ተፈትኖ የሚያልፍ ሕይወት ጌታ ይስጠን።